መኪና ገዝቶ ስለ ነዳጅ መወደድ የሚያስብና የሚጨነቅ ሰው ይኖራል ብዬ አላስብም አለ ግለሰቡ። ለዚያውም በኢትዮጵያ በሀገራችን። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሁሉ መልካም እግዚአብሔር ይመስገን። ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like ና share እያደረጋችሁ አስተያየታችሁን በ comment ትሰጡኝ ዘንድ በትህትና ጠይቃለሁ። ቪዲዮን እስከ መጨረሻው እንድታዩት በትህትና ጠይቃለሁ ማለት ነው። እንግዲህ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ እግር ጭንቅላት አይሆንም ብለው ነበረ። ስለዚህ ይህ አትሌት ሯጭ ነው። ስራው እውቅና ለብቻ ነው፣ እውቀት አልባ ማለት ነው። እውቀትና እውቅና የተለያዩ ናቸው። ምክንያቱም እውቅናን ለማግኘት ማንኛውም ሰው ያለ እውቀት ሊያገኘው ይችላል ማለት ነው። መሀይሙም ያልተማረው ያገኘዋል። እውቀት ግን ውድና በጥቂቶች ላይ የምትገኝ ናት። ስለዚህ ውዷ ነገር ፍሬዋ የሚጣፍጠው እውቀት ባላቸው ሰዎች ላይ ያለች ናት። ስለዚህ ይህ ሰውዬ እንግዲህ የነዳጅ መጨመር ለመኪና ብቻ ወይንም ለራሱ ለቆርቆሮና ለብልጭልጩ ነገር ብቻ እንደሆነ አድርጎ የሚያስብ ስለሆነ አይፈረድበትም ማለት ነው። ስለዚህ ይህ ሰውዬ እንግዲህ እውቅናን እንጂ እውቀት አልባ ተብሎ ቢጠራ ምን ያንሰዋል? ምክንያቱም ከመሮጡ በፊት አልተማረም ማለት ነው። ስለዚህ የነዳጅ መጨመር የሚያስከትለውን ችግር ለመኪና ባለቤቶች ብቻ አድርጎ የሚያስብ እግር እንጂ ጭንቅላት ወይንም እውቀት የሌለው ግለሰብ ተብሎ ይጠራል ማለት ነው። ጋሽ ፈይሳ ግን ምን አስበው ነው ወይንም እንደው ምን ነገር ቀመስ አድርገዋል? እስኪ ምስጢሩ ምን አለ ሹክ ቢሉን የሚያመጣውን ችግርና ምንምና እንዴት ምንና እንዴት እንደሆነ ለመመርመርም ሆነ ለመረዳት ሕሊና ሸጦ በሆድ ወይንም ለሆድ መውደቅ ሳይሆን ጥቂት ማሰብ የሚችል አእምሮ ሊኖር ይገባል። እውነት ከባድ እኮ ነው። በጣም አስተሳሰብ ዜሮ ማለት ነው። የነዳጅ ጭማሪ ከኢኮኖሚ እንቅስቃሴ ጋር የተያያዘ ነው። እሱ ግን ከብልጭልጩና ከመኪናው ጋር ብቻ አድርጎ ስላሰበው ነው ማለት ነው። ኢትዮጵያ ውስጥ እንግዲህ ትልቁን percent ወይንም ከ90 በላይ percent ኡን የያዘው አርሶ አደር ነው። ስለዚህ እነሱ ጋስ ችግር አይፈጥርም? ለፍቶ አዳሪዎችስ ጋስ ለት ምንድን ነበር ማለት day to day ለቀን ለቀን ተቀን ለሚለፉትሳ ለሆድ፣ ለቤት ኪራይ፣ ለቤት፣ ለልጅ፣ ለትምህርት ቤት፣ ለትራንስፖርት እነሳስ አያሳስብም? ለትንሿን percent እንደ ትንሿን ጥቂቷን percent ላለችው፣ ኧረ በ percent የማይቆጠር መኪና ያላቸው ኢትዮጵያ ውስጥ። ስለዚህ ማለት ነው ምን ለማለትም እንደው ግራ ይገባል። ምክንያቱም እንደው ምን አይነት አእምሮና ምን አይነት እውቀት አልባ ሰው እንዳለ በቃ የሆነ ለመግለጽ ይከብዳችኋል። ምክንያቱም እንዴ እንዴት አስቦት ነው ኢትዮጵያ ታዲያ እንደዚህ የኢትዮጵያ ሕዝብ በነዳጅ ሳላሳሰባት ከባለ ሀብታሞቹ ከባለ ሀብታም ሀገራት ውስጥ የምትሰለፍ ነበረች። አይመሩም እየመራት የነበረችው እየወደመች እንኳን ንብረቷና ሀብቷ ቀርቶ ሰውም አልኖረባት ማለት ነው። አይፈረድም። አእምሮው የሚያስበውንና የሚችለውን ያክል ብቻ ስለተናገረ አይፈረድበትም ማለት ነው። ምክንያቱም ያሰበው ለግሉና ያሰበው ለብልጭልጩ ያሰበው ለቆርቆሮ ብቻ ስለሆነ ነው። ለተሳፋሪውስ ለትራንስፖርት ጭማሪ ላለበትስ ትልቁን percent ስ cover ላደረገው ማህበረሰብ የዚህ መወደድ አያሳስበውም፣ አያስጨንቀውም። እውነት አስተሳሰቡ ጀዝባ ነው። ምን እንደው ይህን ቃል ለተናገርኩት ይቅርታ። ምክንያቱም ሕፃን ልጅ የሚያስበው አስተሳሰቡ ነው። አስተሳሰቡ እንደ ግሉ ያሰበው ለግሉ ያሰበው ነው። ግን እንደ አንድ እንደ ኢትዮጵያዊነት ቢያስብ ትልቁን percent የያዘው ህዝብ ምንና ምን እንደሆነ፣ በምን እንደሚተዳደር፣ እንዴት ሆነ እንደሚኖር ማሰብ የተሳነው ሰው ማለት ነው። እና እንግዲህ ምንም አይደረግም። የባሰ አለ አገርክን አትልቀቅ የሚባል አባባል ነበር ያለው። ስለዚህ የባሰ ጭንቅላት አልባ ሰው ነው የሚመጣው የምንሰማው ነገር። እና ይህንን ቃል ለተናገርኩት እግዚአብሔርን ነው የምላችሁ ይቅርታ። ለምን የሆነ ተሰምቶኝ ነው። በቃ እኔ ብቻ ኢትዮጵያ ውስጥ መብራትና ውሃ ብቅ እያለ ጥፍት የምትልበት ሀገር ውስጥ ስለ ነዳጅ አታስቡ ይላል እንዴ የኢትዮጵያ ሕዝብ? ኧረ በመብርሃን እስኪ ዝም ብላችሁ አስቡትና አስቡት። እውነቴ ነው። ስታስቡ እንዴ ይሄ ሁለት እግር ያለን ሰዎች አስተሳሰባችን በጣም ይገርመኛል። በጣም ይገርማል። ምክንያቱም እንዴት አስተሳሰቡ በጣም ጠባብ ነው። አይፈረድም። እንዳልኳችሁ እውቅናን ያገኘ እንጂ እውቀትን ያላገኘ ነው። ስለዚህ እውቅና ሳይሆን እውቀትን ለማወቅ መጠቀም የሚበልጠው እሱ ነውና እሱ አስፈላጊ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ የሩብ ኪሎ፣ ኧረ የሩብ ኪሎ፣ ኧረ በስመ አብ፣ ኧረ የሩብ አልኩኝ፣ ኧረ በመለኪያም በመለኪያ፣ ኧረ በመለኪያም አይደለ፣ ኧረ የአንድ ፍሬ ለምሳሌ እንትን ዋጋ ምን አይነት ምን ልበላችሁ፣ አትክልትም ሄዱ ማንኛውም ሄዳችሁ እያንዳንዱ ዋጋ በጨመረበት እሱ ስለ ነዳጅ ብሎ ጠባብ አስተሳሰብ በማሰቡ ይገርመኛል ማለት ነው። ስለዚህ እግዚአብሔር እንግዲህ famous ኦች ወይንም እውቅናን ያገኙትን ሳይሆን እውቀት ያላቸውን ሰዎች ያብዛልን ብዬ በቃ እንደ ግል እገልጻለሁ ማለት ነው። እና ኢትዮጵያ ውስጥ ኑሮ ህዝብ ኑሮ ውድነት አስመርሮት በፊት ላይ በትንሽ ደሞዝ ተቀጣሪ ቤተሰቡን በደንብ አድርጎ የሚይዝ፣ ኑሮውን የሚኖር፣ የቤት ኪራይ ሲያስጨንቀው የዕለት ተዕለቱ አብቃቅቶ የሚኖር በረከት በነበረበት ጊዜ አሁን 50ም ሆነ 40,000 ደሞዝ ቢኖረው አንድ ሰው ያቺ ምን ትሰራለታለች? በአሁን ላይ ማለት ነው። አያሳስበውም ላለው ነገር ማለት ነው። ስለዚህ ይገርመኛል። እኔ ቆይማ እንዴት ነው የሚያስቡት? አረ እንዴት ነው የሚያስቡት? አረ እንደው ወይኔ እንዴት ነው የሚያስቡት? እውነት በጣም ይገርማል። ስሬት በጣም ይገርማችኋል አስተሳሰባችሁ። ነገሩን እነሱ ለነዳጅ ለሱ ለነዳጅ አለ ኢትዮጵያ ውስጥ እሱ ስለ ኢኮኖሚው ወይንም ስለ ጋዙ ይችን ቆርቆሮ ይችን ብልጭልጭዋ ናት ያሳሰበችው። በአእምሮ የተገኘ ስለሆነ ነው። በእንትን ያለ እውቀት በእውቅና የተገኘ ስለሆነ አስተሳሰብ ሊኖረው አይገባም። ምክንያቱም በእውቀት አይደለማ የተገኘችው። በእውቀት ውስጥ የተሰማራ፣ በእውቀት ውስጥ ወይንም በእውቀት የተገኘች ነገር በእውቀት ያለው ሰው የሚናገራት መሬት ጠብ አትልም። በቃ ሁሏም ነገር ፍሬ ያላት ናት። ግን በአብዛኛ አይታችሁ ከሆነ እነኚህ እውቅና ያላቸው ሰዎች አስተሳሰባቸው ዜሮ ነው። በጣም አስተሳሰባቸው ዜሮ ደደቦች ናቸው። እንደው እግዚአብሔር ሆይ ወይኔ እየተናገርኩ ደግሞ ይቅር በለኝ ነው። እና እውነት ገርሞኝ እኮ ነው። ደግሞ ፈረስ ሲጋልብ አልነበር እንደባለው። አይ እንደው እግዚአብሔር ሆይ ብቻ እናንተ መርጠህ መቼም ንጹሖችን ብቻ አድንልን። እንደው እኔ ማለቴ አንዳንድ ጊዜ ስታስቡት በጣም ይገርማችኋል። ጠባብ ጭንቅላት ያለው ሰው መብዛቱ። አሁን ለነገሩ ውሸታሞች እነሱ ናቸው የሚናገሩት። እነኛማ መልካም መልካም ተናጋሪዎቹ እውቀት ያላቸው መድረኩንም የሚሰጣቸው የለም፣ የመናገር ሞራንም የሚሰጣቸው የለም አሁን ላይ ማለት ነው። ስለዚህ ኢትዮጵያዊ ኢትዮጵያዊ በእውቀት አልባ ሰዎች፣ ከእውቀት አልባ ሰዎች እግዚአብሔር ይጠብቅሽ። ስንት ምሁራንና እውቀት ያላቸው ሰዎች እያሉበት፣ እውነቴን ነው፣ እውነቴን ነው። Serious እምባዬ ነው የሚመጣው። ስንት እውቀት ነው እውቀት ያላቸው ሰዎች እየኖሩባት አገሪቷ ህዝቦቿ የሚናገረው ደደቡ ወጥቶ ማለት ነው። የማይተራው ነገር ተራው ማለት የማይነገር ነገር፣ በቃ ቁም ነገር ፍሬ የሌለው ነገር፣ ውሃ ብልጭ እያለች ጥፍት፣ መብራት ብልጭ እያለች ጥፍት የምትልበት ሀገር ውስጥ አረ ቆጠረት ብሎ ተከራከራዮች መብራት ከ3 ሰዓት ከምናምን ታለፋሉ። ኢትዮጵያ ውስጥ ጥርቅም ነው ለተከራዮች። ውሃንም ቆጥቡ። ተከራዮቹ ስቅቅ እያሉ የሚኖሩበት ሀገር ላይ ለሀገሩ አከራዮቹስ ምን ያርጉት? ካሉበት ጫና ነው። እነሱም ደልቷቸው አይደለም፣ እነሱም ተርፏቸው አይደለም። ስለዚህ ይህ የማይጠበቅ አነጋገር ስለሆነ ለዚህ ምላሽ ጥሩ ምላሽ የሰጠውም አንድም ሰው የለም። ሁሉም የሚገርማችሁ ነው። ማለቴ ለተናገረው እኩል መልስ ነው እየተመለሰለት። እግዚአብሔር ሀገራችንን ሰላም ያደርግልን። እውቀት አልባ ሰዎችን ሳይሆን እውቀት ያላቸውን ሰዎች እግዚአብሔር ያብዛልን። ከፊት በቃ ከፊት እነሱን ፈጣሪ ይጠብቅልን። በቃ መድረኩን እንዲያገኙት እግዚአብሔር ያግዝልን። መድረኩ ያልተሰጣቸው ስንት እውቀት ያላቸው ሰዎች አሉ። በጣም ያሳዝናል ማለት ነው። እና አይፈረድም፣ እንዳልኳችሁ አይፈረድም። አእምሮ ጠባብ ስለሆነ፣ ያው ያለ እውቀት የተገኘ እውቅና ስለሆነ አእምሮ የሚያስባትን ብቻ ነው የተናገረው ማለት ነው። የማይሰማ የለም፣ ገና የምንሰማው ብዙ አለ። መቼም የቀን እንትና አታሰማኝ ነው። ስለዚህ ቀጣይ በሌላ ቪዲዮ እስከምንገናኝ ቪዲዮውን እስከ መጨረሻው እያያችሁ እንግዲህ ቪዲዮ share አድርጉ ማለት ነው። ሰላም ሁኑልኝ፣ ደህና ሁኑልኝ። Bye bye።